እኔ ምንም አያውቅም ነው አለ።
እኮ ራስዎን አስታውቁ። ምን አለ?
እኔ እስካሁን ያወራ የነበረው በስህተት መሆኑን ይቅርታ ጠይቋል።
ምን ማለት ነው?
እና እኔ ስሜን ሳያስተዋውቅ ዝም ብሎ በማውራት ስንት ደቂቃ አስቀጣኛል? ምንም ቅጣት የለም።
ስለምንድን ነው የሚያወሩት ግን እሳቸው?
እኔ ስለ ነገ።
ስለ ነገ?
አዎ።
እ
እኔ አሁን የምኖረው ኦሮሚያ ውስጥ ነው።
እሺ።
ኦሮሚያ ምንም አያውቅም። እኔ
ኦሮሚያ ምንም አያውቅም።
ኦሮምኛ ነው አልኩ።
እሺ።
አሁን ነገ
ብሔርክ ምንድን ነው?
ወላይታ።
ወላይታ ሶዶ ደስ የሚል። እሺ። ማንም አይዘጎትም እርሶ። እሺ።
እና ነገ እንዴት ወጥቶ ስራ ይሄዳል? ነገ የደሞዝ ቀን ነው። የደሞዝ ቀን ነው። ቅዳሜ ነው።
አትማታ።
ጠዋት ሰላማዊ ሰልፍ ነው አለ።
እሺ።
እኔ ለመሄድ ኦሮምኛ አይችልም።
እሺ።
ያለው ኦሮሚያ ነው። እኔ እንዴት ይሆናል ነው?
አርፈ ቤት ተቀምጣ ታዲያ።
ደሞዝስ ቤት ያመጣሉ?
ያመጣሉ። ወላሂ ላይ ይከፍለዋል።
ምንድን ነው ኦንላይን?
ወላሂ ወደ ላይ ማለት ነው።
እንደ ገንዘብ ወደ ላይ እንዲሄድ አልፈልግም አለ።
ወላሂ ማለት ነው። ወደ ላይ ወደ ላይ አታውቅም?
እኮ ወደ ላይ ገንዘብ እንዲሄድ አልፈልግም አለ። ለማን ነው የሚሄደው ወደ ላይ?
እና ወደ ታች እንዲሄድ ፈለግ?
እኔ ጋር እንድመጣ ነው የፈለኩት። እኔ የምፈልገው ነገ ገንዘብ ተቀብሎ
ተቀብላ
ማታ ሰክሮ እንደዚህ ያለ መግባቴ ነው የምፈልገው።
አሁን ራስ እስቲ ቆይ ራስህን ግለጠ ወደዚህ። ምንድን ነው የምታወራው?
እኔ ራሴ አይገልጽም። ራሴን ከገለጽኩ አፍንጫ ያስፈልገኛል። የበሬ።
የበሬ?
አዎ።
ጦንቃይ ነህ እንዴ?
ለምን የለማ የበሬ ካልቀጠርኩ።
በሬ አፍንጫ አለው እንዴ?
አዎ።
እ?
በምን ያሸታል?
እ?
በምን ያሸታል? ከሌለ
ግን በሬ አፍንጫ አለ የምር?
በምን ያሸታል? እንደውም እኮ የታየክ?
ሲያሸት የታየክ? የምር ግን በሬ አፍንጫ አለው?
አፍንጫ ባይኖረው እንዴት ላም ጋ ይሄዳል?
እ?
እንዴት ላም ጋ ይሄዳል? አፍንጫ ከሌለ።
ላም አልገባኝም።
እንዴት ላም ያያል ማለት ነው? በሽታ ነው፣ በአይን ብቻ ነው።
ስብሐት ነው። እኔ ዛሬ ነው የሰማሁት። ምንድን ነው የምታወራው? ሆ።
አፍንጫ አለው ትልቅ።
ዞሮ ዞሮ አንተ የበሬ አፍንጫ ነው የፈለግከው?
አሁን ማለት ነው የወላይታ አፍንጫ እና የበሬ አፍንጫ ይመሳሰላል።
እና ከየት ኦሆ፣ አይ እንግዲህ እሱ ምንም ይመስል እኔ ወላይታ ነኝ አላልክም?
ለዛ ነው እኮ ለዛ ነው እኔም ይሄ በጣም ስላጠረ አንድ ልጨምርበት ነው የበሬ።
ከበሬ ቆርጠህ?
አይ ሲያርዱ ነው፣ መቁረጥ አይቻልም። በህይወት እያለ ሲያርዱ ቄራ ሄዳለሁ።
እና ምን እንደ ጠንቋይ እንዲህ እንዲህ ትላለህ? አርፈህ አትቀመጥም እንዴ?
እኔ እኔ ምንም በጣም ብታመጡ እኔ ብዙ ነገር ማውራት ይችላል።
እና በጣም ነው እንደምታወራው፣ ትጠነቁላለህ። በስመ አብ በል።
እኔ ቄሲ አይደለም እኮ። ይጠነቅላሉ አለ እንጂ እኔ ቄሲ አይደለም።
ምን ማለት ነው?
ታዲያ በስመ አብ ስትል እኔ ቄሲ አይደለማ ምን ይላል?
እባክህ ወደዛ እስኪ። ያኛውስ ምንድን ነው? የአንተ ተከታይ ነው እሱ?
አብረን ስንሰራ ነበር ነው።
ቆይ እንደዚህ ልብስ የምትለብሱት ምን ሆናችሁ ነው?
እኔ ከውስጥ የሆነ ነገር ካልኩኝ ድሮ ሰዎችን ሲናታልላቸው እኔ አዎ።
ድሮ? በስንት ዓመተ ምህረት?
በስንት ዓመተ ምህረት? ከ3 ዓመት በፊት ነው አይደለም አንተ?
አዎ፣ እንደዛ ነገር ነው።
አዎ። እኔ ከውስጥ
አማርኛ ይችላል እንደ ያኛው?
እሱ
ትንሽ ትንሽ።
ሁለታችንም ትንሽ ትንሽ ይችላል።
አሃ፣ እሺ።
እና የሚመጡ ሰዎች ወላይተኛ ነው የሚያወሩ።
ምን የሚያደርጉት የሚመጡት?
እኛ ጋር ምን መጡ? እኔ መጋረጃ ይሰራና እንደዚህ ቁጭ ብዬ ይፈርዳል ብሎ ቁጭ ብሎ ብር ይሰበስባል። እሱ ደግሞ ብሩን እኔ ያለውን ይነግርልኛል።
ማን ነው የሚፈርደው? ምንድን ነው የምትፈርዱት?
እኔ እፈርዳለሁ። ውስጥ መጋረጃ ውስጥ ተደብቆ።
ምንድን ነው የምትፈርደው?
በቃ አውቆ እኔ መጋረጃ ዝግዛጊ ስለሆነ ከውስጥ ይታያል። እኔ ሰውዬ አያየኝም ብሎ ቁጭ ብሎ ቤት ውስጥ ሲያወራ አንተ እንደዚህ አይነት ልብስ ለብሴ ስትመጣ እንደዚህ አይነት ብዬ እሱ ላይ ያለውን አይቼ አዎ፣ እኔ አቃልላለሁ።
አይተህ ነው የምትፈርደው? እስማም።
ከዛን እሺ ብሎ ሰውዬ እውነት ነው ብሎ ብር ከልፎ ይሄዳል።
እውነት ውሸት መሆኑ ግን በጣም ከባድ። ያኛውስ ምንድን ነው የሚሰራው ታዲያ?
እሱ እኔ ያልሆን ነው የምናገረው። እኔ በደንብ አልናገርም፣ ቀስ ብሎ ይናገራል። እሱ እኔ አላይም ብሎ እሱ አስተላላፊ ነው።
አስተላላፊ ነው እሱ።
ብር ደግሞ ስንካፈል በቀን 2000 ከሰራን እኔ 200 ብር ይበልጣሉ ከውስጥ ስለምውል 800
ከውስጥ ስለምውል። ከውስጥ ማለት አሁን ራሱ ቡና ላፍላሎት እስቲ አባባ እሱ ምን ያውቃል?
እና እኔ 1200 ብር ይወስዳል።
እሺ።
ከዛን እንደዛ እያለ ከዛም በኋላ ብር ላይ ተጣልተን አቆም ነው። እኩል እንካፈል ስለኝ ተውኩኝ ስራውን።
ይሄ ከዚህ ጋር
አዎ እኩል እንካፈላለን።
እና አሁን ምን ይሰራል ታዲያ ስራ ካቆመ ከአንተ ጋር? ስኒ ስጡኝ እስቲ እሳቸው ደግሞ ሄሎ እሳቸው ስልክ እንጂ ስለ እንደዚህ አይነት አያውቅም መሰለኝ።
አሁን ቀን ስራ ጀመርነው። አሁን ቀን ስራ ጀመርነው።
ምንድን ነው የምትሰሩት? አቶ ተዋችሁ?
ቀን ስራ ጀመርነው። አሁን እሱን ብር ጨርሰን ቀን ስራ ጀመርነው። ደሞዛችን ነገ ነው። ነገ ሰላማዊ ሰልፍ አለ። አብይን የሚወድ ሁሉ ይወጣል። እኔ ደግሞ ኦሮምኛ ስለማይችል ቤት ነው የምንውለው። ደሞዛችን እንዴት እንደሚሆን ግራ ገብቶናል።
ምን ይሻሎታል ታዲያ?
ካለሽ ትንሽ አበድሪኝ፣ እፈርድልሻለሁ። አንድ 2000 ብር አምጪ።
መቼም አልሰጠክም። ምንድን የምትፈርድብኝ? ለራስህ ራሱ ገና እግዚአብሔር ይፈርድብሃል።
አንቺ ራሱ ቃሉ ነው የምትመስለው። እንደዚህ አስሮ
ጠንቋይ።
አንቺ እኮ ከነጭራሽ ነው።
እኔ ምንም
እስቲ ውስጥ ሆኜ ትንሽ ልፍረድልሽ።
እዚህ ሆነህ ፍረደው። ምንድን ነው የምትፈርደው?
እዚህ ሆነማ እኔ ረዳት አላገኝማ፣ ብሩን ይካፈላለሁ ስለሚል እሱም ይጩህና ይናገር።
ለማንኛውም ቡና ጠጣና ራስህ ትለፈልፋለህ ዝም ብለህ።
እሺ ስጡኝ
እ?
ስጡኝ።
ቡናው እንዴት ነው? ውይ ቡናው እንዴት ነው የምጠጣው?
ቡና ሶስት ስኒ ይጠጣል ከአንድ ጀበና።
ይሄ በኢየሱስ እንካ እና አቀብሎትም እንዴ እሱ ያኛው ያንተ የእርሶ ተከታይ የእርሶ አስተላላፊ ቡናውንም ስኒውንም ልሰጥህ እኮ እሱ ነው እንጂ መስጠት ያለበት የኛ አልነበርንም።
እሱ ረዳት ነው። ረዳቲ ስለሆነ ታዘዛል። እፌ ብር አልሰጠውም ዛሬ በቃ።
ለማንኛውም ይሄ ምድራዊ አይበቃችሁም?
እ?
ይሄ መጠንቆል ምናምን አይበቃችሁም ወይ? ምን ይሰራላችሁ?
ምንም አይበቃም።
ምን ይሰራላል? በኋላ ላይ እኮ ትቃጠላለህ።
እኔ ምን ይበላል እንዴ? ስራ ብሎ እኮ ነው የገባ እንጂ እኔ እውነት
አሁን የምትበላው ናቲ፣ በኋላ ደግሞ ይበላሃል።
በኋላ ይበላል።
አዎ።
ከሞተ በኋላ የት አይቶ ነው የሚበላው?
ለማንኛውም ግን እንደዚህ አይነት ነገር አለ። ግን እንደዚህ ብዙም እንካ አባባ።
እስቲ አንቺ
እሳቸው ከምንም የሉም መሰለኝ።
አንቺ ምን መሆን ትፈልጋለሽ?
እኔ ምንም ከእርሶ አልፈልግም።
እሱ ባለፈው እኮ 3000 ብር ከፈለ። አሁን ለዛ ነው ዘና ብሎ ቁጭ ያለ።
ይሄ እጁ ሲዘረጋ እንዲህ ነው እንደሚያደርገው። እርሶ እጁንም ያጣምማሉ እንዴ? እጁ
Erguma si bira dhufee waa harka kootutu made.
ይኸው ገንዘብ ሊመጣ ስል እኮ ነው እጅ የሚገባው። ገንዘብ ሊመጣ ስል
Kuni በሽታ dhugumatti.
3000 ብር ከፈለ።
ማን ነው እሱ?
ይሄ ከዛ አሁን ዘና ብሎ ቁጭ ብሎ ይበላል።
ይሄኛው
እኔ ሰርቼለታለሁ ድብና አድርጌ።
ምንድን ነው የሰራልህ?
ገንዘብ እንዲመጣ
አይ ሰርተህ ሞታል።
እ?
ዝም በል እባክህ። ለራስህ ራሱ የሰው ላብ እየበላክ እዚህ ቁጭ ብለህ ማሳሰር ነበር አንተ።
እንዴት እኔ ለምን ይታሰራል? እኔ
አሁን እሳቸው ተኩማ ይሄ ትክክለኛ መንገድ ነው ነው የሚሉት። ይሄ ምና ጦንቃይ
ትክክል ስለሆነ አይደለም 3000 ብር የከፈለው።
ከፈልክ እንደ አንተ
አሁን ዘና ብሎ ቁጭ ብሎ ይበላል፣ አይሰራም።
ከፍለሃል 3000 ብር።
ሁለት ሲኖ ገዛው።
አሁንም ሶስት ይገዛል ጨምሮ አምስት ይሆናል። ከዛን አንዱ በቡራዩ፣ አንዱ በሆለታ፣ አንዱ በቢሾፍቱ፣ አንዱ በቃሊቲ፣ አንዱ በደብረ ብርሃን መስመር።
አሁን ያልከው እኮ አምስት ስድስት ይሆናል እኮ። አንተ ያልከው እኮ ሶስት ነው ያልከው።
እ?
አንተ ያልከው ሶስት ነው ያልከው። በቡራዩ በምን በምን ስትል እኮ
ሁለተኛ ዓመት።
አሁን ሁለት ገዝቷል። ሶስት በዚህ ሰሞን ይመጣለታል። በራሱ ይመጣለታል።
ከየት ነው የሚመጣለት?
እኔ ልካል፣ እኔ እችላለሁ። ለራሴ አይችልም እንጂ ለሰው ይችላል።
እሱ እኮ ነው ደደብ መሆንህን ተረዳህ።
ይሄ ስድብ ነው እኮ። አንቺ እዚህ ተቀምጦ እንዲቀር ማድረግ ይችላል።
እንዳልንቀሳቀስ እኔ ላይማ አይሰራም መቼም።
ይሰራል።
እኔ እኮ የሚገርመኝ የትንሽ በአንድ አይን የሚያየው። እስቲ ቆይ የምሬን እኮ ነው። እሳቸው ምን ሆኖ ነው እየተቆጠቆረጠ እጅ ሲፈተን አይናችሁ በአንድ አይን እያያችሁ ነው እንደምትፈርዱት። እግዚአብሔር ይፍረድባችሁና ይግዘባችሁ።
እዚህ ቁጭ ብለህ
Warri karaa kanaan deemtan guyyaan dabartanii eeggadha.
Nama nyaatu ሰው ይበላሉ እንዴ?
አይደለም፣ ሲኖ ይገዛል።
በዚህ አታልፉም እኮ ነው ያለ።
Jireenyi akkanaan
ስልክ ንስት ብልብለማ ስልክ ስቃባ ስልክ አለው እንዴ? ይሄ እንዴት ነው የሚያወራው? እንግዲህ
Jireenyi akkanaan itti fufa taanaan Itoophiyaan hin kufa, Oromiyaan itti fufa. እውነት ነው።
ቆይ ስልኩንም አብሮ ነው እንደሚያዩት ያስተላልፍ።
አቤት።
ሂድ ሂርሶ አምጡለት፣ ሂዱና አምጡለት። እዚህ ቁጭ ብሎ ነው እንደ ሁ ሁ የምለው አንተ ራስህ ኡፍ ወይ ሆዴን አመመኝ። ባሉ እንግዲህ ሰላም ሁኑ። አሁን ስልኮትን መጎርጎር ተደወለለት መሰለኝ እንግዲህ።
አሁን ትንሽ ሌላ ሰው ባለፈው ሰርቼ የለት ትንሽ የሆነ ነገር ተሳስቶ ደወለ። አሁን ይስተካከል።
ራስህ ነው የተሳሳትከው። ሰውን የምታሳስተው እንጂ እሱ ምን ይሳሳታል?
እኮ ይስተካከልለታል። ብር ትንሽ ስለከፈለ ነው።
ብዙ ብር ሲጨምር ነው እንደ በትክክል የሚሰሩት። ቆይ እርሶ ከየት አንተ ሰው ነህ አይደለ? እንዴት ነው ምን አውቃ አለካ አውቄ ነው አልክ። ለካ በእንትን ምንድን ነው በመጋረጃ እያየሁ ነው ብላል። ውሸት ማለት ነው።
አዎ።
አሃ። እግዚአብሔር ይፍረድባቸው። ባሎቻው እንግዲህ ደህና ሁኑ። እግዚአብሔር ከእናንተ ጋር ይሁንና እንደው የዛሬ ሳምንት ማለት ነው፣ እውነቴን ነው የምልህ እስር ቤት ነው መከት ካልኩ እንትን ያዙት ያዙት፣ ይህንንም ያዙት። እውነትም ሰይጣኑ ላው ላይ አለ። አያችሁት? እስቲ እስቲ ስብሐት ለመንፈስ ቅዱስ። ምነው ታፍናችሁ ሞታችሁ እኮ እውነቴን ነው የምላችሁ። ኡፍ፣ በቃ እንዴ ለካ ስፈልግ ስፈልግ ብቻ ነው እንትን የምትደበቀው። አልተሳካላችሁም። በል ሰላም ሁኑ በቃ።
ሄሎ ሄሎ።